ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين.
بسم الله، الحمد لله، والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። الرحيق المختوم ተከታታይ ደርሳችን ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራ የምንማማርበት ስድስተኛ ክፍል ላይ ነን። إخوتي الأعزاء፣ እንግዲህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘር ሐረጎችን ለማወቅ ቀድመን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮትን ዋጋውን ለማወቅ ቀድመን ከአረቢያ ሀገር ላይ ያለውን ሁኔታ ማወቅ አስፈላጊ ነው በሚል ቀድመው ሙባረክ ፉሪ በጻፉልን መሰረት የአረቦችን የአስተዳደር ሂደት እየተመለከትን ነበር የነበረው። አሁን የየመን ንጉሳኖች ላይ ነው ያለነው። ሶስት ክፍሎችን ተመልክተናል፣ እንዴት እንደነበር በየመን ላይ ያሉት ማለት ነው። አራተኛውን ክፍል በአሁኑ ትምህርታችን እንመለከታለን። አራተኛው منذ سنة 300 إلى أن دخل الإسلام في اليمن፣ ነቢዩላህ ዒሳ ከተወለዱ ከ300 ዓመት ጀምሮ እስልምና የመንን እስከተቆጣጠረና እስልምና የመን ውስጥ እስከገባ ድረስ ያለው የአስተዳደር ሂደት ነው። ደግሞ በዚህ ጊዜ ውስጥ ከ300 ዓመት ጀምሮ የነበረው وفي هذا العهد توالت عليهم الاضطرابات والحوادث፣ ብዙ መምታታትና ክስተቶች ተከታትለውባቸዋል በአረቦች ላይ ማለት ነው። وتتابعت الانقلابات፣ እንደዚሁም እስበሱ እንቅላብ መደራረግና ግልበጣዎች ተካሂደዋል በንጉሳኖቹ ላይ ማለት ነው፣ በንግስታቶቹ ላይ የእርስ በርስ ጦርነትም ብዙ ተካሂደዋል። التي جعلتهم عرضة للأجانب፣ ለባዕድ አካሎች የተዳረጉ እስካደረጋቸው ድረስ ማለት ነው። ባዕድ አካሎች እነሱን ለመውረር የሚነሳሳበት እድል እስከፈጠረ ድረስ የእርስ በርስ ጦርነት አካሂደዋል ማለት ነው። حتى قضت على استقلالهم፣ የእርስ በርስ ጦርነት ነፃነታቸውን እስከ አጠፋችባቸው ድረስ። ናም፣ በዚህ ዘመን ታዲያ ከ300 ጀምሮ እስልምና እስከገባበት ጊዜ ድረስ ባለው ዘመን ውስጥ ሮማኖች አደን ላይ ገብተዋል። በነሱ በሮማኖች እገዛና በነሱ በር ከፋችነት ደግሞ ሐበሻም የመንን ተቆጣጥራለች። للمرة الأولى ማለት ነው። اليمن لأول مرة፣ ለመጀመሪያ ጊዜ። ይህም ክስተት የተከሰተው 340ኛው ዓመተ ልደት ላይ ነው። 340ኛው ዓመተ ልደት ላይ ሐበሻ የመንን ተቆጣጥራ አስተዳደረች ማለት ነው። ይህም ምንድን እድል ነው የተጠቀሙት? مستغلين التنافس بين قبيلتي همدان وحمير፣ ሐመዳን እና ሒምየር የሚባሉ ሁለት ጎሳዎች እነሱ መካከል ባለው ፍጥጫ ባለው ጥል ምክንያት እነሱስ በሳቸው ሲዳቀቁ እዚህ መካከል ሌላ አካል ገብቶ ሀገራቸውን ያዘ ማለት ነው። واستمر احتلالهم إلى سنة 378። ሀበሻዎች ከ340 አንስቶ እስከ 378ኛው ዓመተ ልደት ድረስ አስተዳደሩ ማለት ነው የመንን። ከዚያም የመን መልሳ ነፃነቷን አገኘች። ነገር ግን بدأت تقع الثلمات في سد مأرب፣ በመእርብ ግድብ ላይ እንደዚሁ ሽንቁሮች ይገኙ ጀመር ማለት ነው። ሰዱ መእሪብ ሙሉ በሙሉ እስከፈረሰ ድረስ الذي ذكره القرآن بسيل العرم፣ ሰይል አልዓሪም በማለት አላሁ ስብሓነሁ ወተዓላ በቁርአን ውስጥ የሚያነሳው የሆነ ይህ ክስተት የተከሰተው 450ኛው ዓመተ ልደት ላይ ነበር፣ ወይም 451ኛ ዓመተ ልደት ላይ። ይህ ክስተት ትልቅ የሆነ ክስተት የሀገሪቷን ስልጣኔ ውድመት ላይ የጣለ፣ أدت إلى خراب العمران እንደገና ህዝቦቹ ለመበታተን ያበቃ፣ وتشتت العمران ህዝቦቹ ለመበታተን ያበቃ የሆነ ከባድ የሆነ ክስተት ነበር በየመን ላይ የተከሰተው ማለት ነው። ነፃነታቸውን ካወጁ በኋላ እንደገና ይህ ነገር ደግሞ ተከሰተባቸው፣ ህዝቡም ተበታተነ፣ ስልጣናቸውም ወደመ ማለት ነው። 523ኛ ዓመተ ልደት ላይ ደግሞ ዙነዋስ የሚባል አንድ አይሁዳዊ ሰውዬ ጦር አዝምቶ ዘመተባቸው። በጣም አስከፊ የሆነ ጦርነትን አዘመተባቸው። ምክንያቱም በየመን አካባቢ ላይ የመን ላይ ያሉት ክርስትናን ተቀብለው በክርስትና የሚተዳደሩ ነበሩ። በሰዓቱ ህጋዊ ሃይማኖትም ክርስትና ነውና ነጅራን የምትባል ከተማ ላይ፣ ነጅራን የምትባለው ሀገር ላይ ዘመተባቸው። ከዚያ ከክርስትና ላይ ለመመለስ በግዴታ ቀስራን ሊመልሳቸው ጥረት አደረገ። እነሱም እምቢ ባሉ ጊዜ ደግሞ በየመንገዱ ዳርቻ ላይ ጉድጓዶችን ቆፈረ፣ ሸለቆዎችን ቀደደና እዚያ ውስጥ أضرم فيه نارا እሳትን አንድዶ እዚያ ውስጥ በግድ የተቀበለ ተቀበለ አይሁዳዊነትን፣ ያልተቀበለ በክርስትናው ላይ የጸናን እዚያ ውስጥ እያስገባ ማገዳቸው ማለት ነው። ولما أبوا خد لهم الأخدود وألقاهم في النيران وهذا الذي أشار إليه القرآن في سورة البروج። ይህንን ነው الله سبحانه وتعالى ሱረቱል ቡሩጅ ውስጥ የጠቀሰው ማለት ነው። ምን በማለት? قتل أصحاب الأخدود النار ذات الوقود፣ የአስሓቡል ኡኽዱድ የጉድጓዱ ባለቤቶች ተረገሙ። النار ذات الوقود የመንቀልቀልና የመንደድ ባለቤት የሆነችው እሳት ባለቤቶች ተረገሙ በማለት الله عز وجل ሱረቱ አልቡሩጅ ውስጥ የጠቀሰው የሆነው አያት ወይም የጠቀሰው የሆነው ክስተት ይህ ክስተት ነው። وكان من جراء ذلك نقمة النصرانية الناشطة إلى الفتح والتوسع تحت قيادة أباطرة الرومان على بلاد العرب። ከዚህም ቂም የተነሳ ሮማ ክርስቲያኖች ሀገሩን ለመክፈትና የአረቢያ ሀገርን ለመቆጣጠር እንደገና ስልጣናቸውን ለማነሳሳት ያነሳቸው የሆነ በሮማ አጼዎች መሪነት ሀገሪቷን ለመቆጣጠር የተነሱበት የሆነውም ይህ ነው ምክንያቱ ይላል። ፈቀድ ሐረዱ ምንድን ነው ያደረጉት? አሁንም ድጋሜ ሐበሾችን ነው ያደፋፈሩት። እንደዚሁም የጦር መርከቦችን አዘጋጁላቸው፣ ቀይ ባህርን የሚሻገሩበት የሆነ ማለት ነው። ወሀየኡ ለሁም ልኡስጡል አልባሕሪ፣ ከዚያ 70,000 ሰራዊቶችን አዘጋጅቶ የሐበሻው ንጉስ የመንን ወረራት መልሶ ማለት ነው። ሁለተኛ 300 ምናምን ዓመተ ልደት ላይ ወሮ የነበረውን እንደገና አስለቅቀው የነበረውን መልሶ አሁንም ደግሞ በ523ኛ ክፍለ ዘመን ላይ ደግሞ መልሶ ሀበሻ የመንን ወረራት ማለት ነው። መረተን ታንያ በማን መሪነት ነበር? አርያጥ በሚባል የጦር መሪ ነበር የወረሩት። እሱም 525ኛ ዓመተ ልደት ላይ ማለት ነው። አርያጥ በየመን ላይ ዳኛ ሁኖ በሐበሻው ንጉሥ አስተዳደር ስር በሱ ሕግ እያስተዳደረ እያለ ግን ከሱ ሰራዊት ውስጥ አንዱ የሆነውና የሰራዊቱ መሪ የሆነው አብርሃ የሚባለው በተንኮል እሱን ገደለው። አርያጥን ገደለው። አርያጥን ሲገለው ገደለውና የየመንን የስልጣኑን ቦታ እሱ ያዘ ማለት ነው። በዛ ፋንታ እሱ ዳኛ ሆነ። ወሐከመ በደለሁ። ይህንንም ያደረገበት የሐበሻው ንጉሥ ይህን ወሬ ሲሰማ ጭንቅላቱን በእግሬ ረግጠዋለሁ ብለው ማሉ ይላሉ ሲሉ ራስ ጸጉሩን ተላጭቶ ላከላቸው። መሐላዎትን በዚህ እንትን ይበሉ፣ እንዲህ ሆኖ ነው እንዲህ ሆኖ ነው ብለ እንግዲህ ብሎ እንግዲህ የእሳቸውን ውዴታ ተቀበለ። ወሐከመ በደለሁ ባዕደ አን እስተርዳ መሊከ አልሐበሸቲ፣ የሐበሻውን ንጉሥ እንዲቀበሉት ካደረገ በኋላ ማለት ነው። አብርሃቱል አሽረም ሃዛ ይህ ሰው ታዳ ሁወ አለዚ ጀነደ ልጅኑደ ሊሀድሚ ልካዕበቲ፣ ካዕባን ለማፍረስም ብዙ ሰራዊቶችን አዝምቶ የተጓዘው እሱ ነው። ይሄ አብርሃ የሚባለው ነው። አብርሃ የሚባለው ያው እንደሚታወቀው ሁሉ በየመን ላይ አድናንዮችና እነዚህ አረቦች ወደ መካ እየሄዱ ካዕባን ሲጎበኙ ሲያይ ለምንድን ነው ወደዛ የሚሄዱት ሲል እንደዚህ እንደዚህ ቅድመ አያታቸው የገነባው ምናምን ሲባለውና ሲነገረው፣ ስለ ካዕባ ሲነገረው ለምን እዚህ ቤት አልገነባላቸው ምን ያለና ቁለይስ የምትባል ቤት ገነባ ይላሉ። ሁሉንም ሀገሮች ኑና ይችን ቤት ጎብኙ፣ መካ በመሄድ ፋንታ አንድም ሰው ወደዛ እንዳይሄድ ብሎ አዋጅ አወጣ። አረቦች ግን አልተቀበሉትም። እንዳውም አንዱ ተነስቶ ቆሻሻ ቀባት ይላሉ። በዛ ንዴት የተነሳ እዛ የሚቀጣውን ቀጥቶ በቃ ያችን ቤት ሄጄ ማፍረስ አለብኝ ብሎ ወደ ዘመቻ ወጣ። እባክህ አትሂድ ሲባል እምቢ አለ። ጥጋብ ያወረው ሰው ምንም የሚያየው ነገር የለውም። ከዚያም አላሁ ስብሓነሁ ወተዓላ ጠይረን አባቢል ላከበትና ድራሹን አጠፋው። ይህ ነው ታሪኩ ማለት ነው። ወዑሪፈ ሁወ ወጅኑድሁ፣ እሱና የእሱ ሰራዊት በምን ይታወቃሉ? አስሓብ አልፊል በመባል ይታወቃሉ ማለት ነው። አስሓቡል ፊል። ከፊል ክስተት በኋላ የመኖች አሁንም እርዳታ ፈለጉና ከፋርሳውያኖች ከፉርሶች እርዳታ አመጡ። ሐበሾች ወረዋቸው። ሐበሾችና ሮማዎች ክርስቲያኖች ናቸው። አንድ አይነት እምነት ነው የሚከተሉት። እነዚህ ፋርሶች ደግሞ ፉርስ የሚባሉት ደግሞ እሳት አምላኪዎች ናቸው ወይም መጁሳዎች ናቸው። እነሱ የነሱን እምነት አይደለም የሚከተሉት፣ የተለያየ እምነት ነው ያለው። ጠይብ፣ እና ወደ ፋርስ ሄደው እርዳታ ጠየቁ። وقاموا بمقاومة الحبشة حتى أجلوهم عن البلاد። ሐበሻን በመቃወም እና በጦርነት በመዋጋት ተጋፈጧቸው፣ ከሀገሩ ላይ እስካስለቀቋቸው ድረስ ማለት ነው። ሀገራቸውን እንደገና ወደ ራሳቸው መለሱ። ونالوا الاستقلال፣ አሁንም ነፃነታቸውን አገኙ። ይህ ክስተት ደግሞ 575ኛ ዓመተ ልደት ላይ ነው። ይህንን የነፃነት ጦርነት የመራው ማዕዲ የክሪብ ኢብኒ ሲፍ ዚ የዘን አልሒምየሪ በመባል ይታወቃል። ማዕዲ የክሪብ በመባል የሚታወቅ ጀግና ነበር ማለት ነው። ያንን ማዕዲ የክሪብ የተባለውን ሰውዬ ሀበሾችን ካባረረላቸው በኋላ ንጉስ አድርገው ያዙት። واتخذوه ملكا لهم። ማዕዲ የክሪብ ታዳ أبقى معه جمعا من الحبشة፣ ከሐበሻዎች ድሮ አገሪቷን ከሶ በፊት አገሪቷን እያስተዳደሩ ከነበሩት ሰዎች የተወሰኑትን አስቀረና የራሱ ሰራተኞች አደረጋቸው። እሱ ሲንቀሳቀስ ከእሱ ጋር አብረው ይንቀሳቀሳሉ። የመጓጓዣውን ያዘጋጁለታል። በቃ አገልጋይ አድርጎ ከፊሎቹን ወታደሮች ከፊሎቹን ደግሞ እንደዚሁ አገልጋዮች አድርጎ ተጠቀማቸው። እነሱም ፈግታሉሁ ገደሉት። አንድ ቀን ገደሉት። እሱ በመሞቱ አሁንም የእሱ ዘር ንግስና ተቋረጠ ማለት ነው። انقطع الملك عن بيت ذي يزن፣ ዚ የዘን ከሚባለው ሰውዬ ዘር ላይ ንግስናው ተቋረጠ ማለት ነው። ከእረፍት በኋላ ታሪኩን እንጨርሰዋለን። ርቃችሁ አትሂዱ።
إن في هذا لبلاغا لقوم عابدين وما أرسلناك إلا رحمة للعالمين።
ተመልሰን መጥተናል። ኪስራ ከዚያ ቀጠለና ያንን ሲገሉት ሐበሾቹ ሰውየውን ሲገሉት ስልጣኑ ከነሱ እጅ ሲወጣ ድሮም ቢሆን በኪስራ ወይም በእነዚህ በፋርሶች ረዳትነት ነበርና ስልጣኑ የተገኘው። የፋርሱ መሪ በየመን ላይ የራሱ የሆነ ሰራተኛ አስቀመጠ። وولى كسرى عاملا فارسيا على صنعاء፣ ሰንዓ የተባለችው ሀገር ላይ አንድ የራሱ የሆነ ሹም ሾመ ማለት ነው። የመንን የእሱ አንድ ክፍለ ሀገር አደረጋት፣ አንድ ዊላያ አደረጋት። فلم تزل الولاة من الفرس تتعاقب على اليمن حتى كان آخرهم باذان። እና ከፋርስ ሀገር በየመን ላይ ተተካኪ ዳኞችና ተተካኪ አስተዳደሮች ከመመደብ አልተወገደም። መጨረሻቸው ባዛን የሚባለው ሰውዬ እስከሆነ ድረስ። ያ ባዛን በመጨረሻ እስልምናን የተቀበለ የሆነው እሱም 638ኛ ዓመተ ልደት ላይ ነው። እሱ በመስለሙ انتهى نفوذ فارس على بلاد اليمن፣ በየመን ላይ ያላቸው ስልጣን እዚያው ላይ ተቋጨ ማለት ነው። እስልምና ገቡ። ከእስልምና በኋላ ኢስላም ነው የሚያስተዳድረው። جميل። ይሄ እንግዲህ የዓረቦች አስተዳደር በየመን ላይ የነበረው ነው። الملك بالحيرة፣ ሒራ የሚባለው ሀገር ላይ ያለው የንግስታት ሂደት ደግሞ እንዴት ነበር? كانت الفرس تحكم على العراق፣ ፋርሶች ዒራቅን ያስተዳድሩ ነበር። وما جاورها፣ ዒራቅና በእሷ ዙሪያ ያሉት ሀገራቶችም ማለት ነው። وما جاورها منذ أن جمع شملهم قروش الكبير። ቁሩሽ ልከቢር የሚባለው የእነሱን የተበታተነ ዘራቸውን ካሰባሰባቸው በኋላ ኢራቅን ፋርሶች ነበሩ የሚያስተዳድሩ ማለት ነው። ይህም 557ኛ ከ557ኛ ዓመተ ልደት ጀምሮ እስከ 500 ከ557ኛ ዓመት ቀብለል ሚላድ ከልደት በፊት ጀምሮ እስከ 529ኛ ዓመት ድረስ ማለት ነው ቀብለል ሚላድ። እና ያችን ሀገር ኢራቅን በሚያስተዳድሩበት ሰዓት ማንም የሚቃወማቸውና ማንም እነሱ ፊት ለመቆም የሚሞክር አልነበረም። እስከንደር የሚባለው እስከመጣ ድረስ፣ እስከንደር አልመቅዱኒ ይባላል። እሱም የመጣው 326ኛ ከልደት በፊት ባለው ዓመት ውስጥ ነው። ዓመተ ፍዳ በመባል የሚታወቀው ውስጥ ማለት ነው። ፈሀዘመ መሊከሁም ዳራ አልአወል፣ ዳራ አልአወል የሚባለውን ንጉሳቸውን አሸነፈ። ኃይላቸውን ሰበረው። አገራቸው እስከተከፋፈለች ድረስ حتى تجزأت بلادهم وتولاها ملوك يعرفون بملوك الطوائف። ሀገራቸው ክፍልፍል ብላ የጣኢፋዎች ንግስታት የሚባል እስከተፈጠረ ድረስ፣ የየጎሳው የየሀገሩ አንዳንድ ንግስታቶች እስከተፈጠሩ ድረስ ማለት ነው። واستمروا يحكمون البلاد مجزأة፣ የተከፋፈለች ሁና አገሪቷን መግዛት ጀመሩ እስከ 230 ዓመተ ልደት ድረስ። وفي عهد هؤلاء الملوك፣ በእነዚህ ንጉሳኖች ዘመን ቀሕጣንዮች ተሰደዱ። የኢራቅ ገጠራማ አካባቢውን ሰፈሩበት። واحتلوا جزءا من ريف العراق፣ የኢራቅን ገጠራማ አካባቢዎች ሰፈሩበት። ከዚያም ثم لحقهم من هاجر من العدنانيين፣ ከዓድናን ጎሳዎች ሂጅራ ያደረጉ እስከተከተሏቸው ድረስ ማለት ነው። እዚያ ሀገሩ ላይ የኢራቅ ገጠራማ አካባቢ ላይ እነሱ ጋር ተሰጋስገውና ተጋፍተው መኖር ጀመሩ ማለት ነው እስከ ፉራት ወንዝ ድረስ። እና በዚህ መልኩ በመሰባሰባቸው ምክንያት وعادت القوة مرة ثانية إلى الفرس፣ ለፋርሳውያኖች ኃይላቸው ተሰባሰበላቸው። አርደሺር የሚባል ሰው ላይ ማለት ነው። የሳሳንዮችን መንግስት የመሰረተ የሆነ ነው አርደሺር የሚባለው። እሱ ላይ መልሶ ኃይላቸው ተጠናከረ። እስከሚጠናከር ድረስ በዚህ መልኩ በሀገሪቷ ላይ ተሰራጩ አረቦቹ ማለት ነው። አድናንዮችም ቀሕጣንዮችም በአንድ ላይ ሆነው ይኸውም 226ኛ ዓመተ ልደት ላይ ነው። ይህ አርደሺር የሚባለው فإنه جمع شمل الفرس፣ የፋርሶችን ብትንትን አንድ ቦታ ላይ ሰበሰበና ኃይላቸውን አንድ አድርጎ አጣምሮ واستولى على العرب المقيمين على تخوم ملكه፣ በሱ ንግስና ዙሪያ የሰፈሩ የሆኑ አረቦች ላይ ስልጣኑን አረጋገጠ፣ ተቆጣጠራቸው። وكان هذا سببا في رحيل قضاعة إلى الشام፣ ቁዳዓዎች ወደ ሻም ለመሰደድ ምክንያት የሆነውም ይሄ ነው። አርደሺር እንደገና ሀገሪቷን በመቆጣጠሩ ምክንያት ከፋርስ ወደዚህ ተሻግሮ ማለት ነው። ودان له أهل الحيرة والأنبار፣ የሒራና የአምባር ሀገሮችም ለሱ ታዘዙለት፣ ከሱ ስልጣን ስር ገቡ ማለት ነው። በዚህ በአርደሺር ዘመን كانت ولاية جذيمة الوضاح على الحيرة፣ ጁዘይመት አልወዳሕ የሚባለው ሰውዬ ሒራ ላይ እሱ ነበር። ሒራና የኢራቅ ገጠራማው አካባቢ የሚያስተዳድረው እሱ ነበር ማለት ነው። እንደዚሁም ጀዚራውም አካባቢ ከረቢዓ ከሙደር እነዚህ ጎሳዎች የሰፈሩበትን አካባቢ የሚያስተዳድረው ጁዘይመተል ወዳህ የሚባል ሰው ነበር ማለት ነው። ይሄ አርደሺር የሚባለው ታዳ رأى أنه يستحيل عليه أن يحكم العرب مباشرة፣ እሱ ምንድን ነው ያረጋገጠው? አረቦችን ቀጥታ በራሱ ስር አድርጎ እንደ ራሱ አገር አድርጎ ማስተዳደር የማይችል መሆኑን አረጋገጠ። ነገር ግን እንደ ራሱ አድርጎ እየተቆጣጠረ ማሳደር የማይችልና እነሱን ኢጋራ ከማድረግ አንድ ነገር እየወረሩ እያጠፉ እንደዚያ የሚኖሩ ከማድረግ የማይችል መሆኑን አረጋገጠ። ምንድን ነው የሚሻለው? إلا أن يملك عليهم رجلا منهم፣ ከነሱ የሆነ በሱ ቁጥጥር ስር ሊያድር የሚችል አንድን ሰው በእነሱ ላይ ንጉስ ማስቀመጥ ካልሆነ በስተቀር የሚለውን አየ። إلا أن يملك عليهم رجلا منهم له عصبة تؤيدهم أو عصبية تؤيده وتمنعه من الإغارة፣ እሱ ላይ ከመዝመት የሚከለክለው ወገንተኝነት ያለው የሆነ ሰው በእነሱ ላይ መሾም አለብኝ አለ። ومن جهة أخرى يمكنه الاستعانة بهم على ملوك الرومان፣ በእነሱ በሮማ ንጉሥ ላይ መታገዝ የሚያስችለው የሆነ አካልን መፍጠር ፈለገ ማለት ነው። በራሱ ላይ የሚፈራቸው የሆኑ ሮማውያኖችን እና ለዚህም وليكون عرب العراق أمام عرب الشام፣ ሌላው ደግሞ የኢራቅ አረቦች በሻም አረቦች ፊት ለፊት እንዲሆኑለት። የሻም አረቦች አገዛዛቸው ወደ ሮማ ነው። እነዚህ ደግሞ ወደ ፋርስ ይሆናል። እዚህ መካከል ፋርስና ሮማ መካከል እነዚህ ሁለት አረቦች በሱ ራሳቸው እንትን ስለሚሉ ሁለታቸው አይጋጩም ማለት ነው። ሁለት ሀያላን ንጉሳኖች ናቸው በሰዓቱ። ሶስት ነው ሀያላኖች ያሉት። جميل። እና وكان يبقى عند ملك الحيرة وكان يبقي عند ملك الحيرة كتيبة من جند الفرس። ይህንን ታሳቢ በማድረግ የሒራው ንጉሥ ዘንድ የተወሰኑ ፋርሳውያን ብርጌዶችን ሰራዊቶችን እዚያ ያስቀራል ማለት ነው። ليستعين بها على الخارجين على سلطانه፣ በሱ ስልጣን ላይ የሚወጡ ካሉ ከአረቦች ውስጥ ይህን እሳቤ የሚያስቡ ካሉ በእነዚያ እየታገዘ እዚያው እንዲመታቸው ማለት ነው። እና ይህ ጁዘይማ በዚህ መልኩ በፋርሶች ሞግዚትነት ስር የሚያስተዳድር የነበረው 268ኛ ዓመተ ልደት ላይ ሞተ። ጁዘይማ ከሞተ በኋላ ሒራ ላይ ዓምሩ ብኑ ዓድይ ብን ነስርን ለኽሚ የሚባል ዓምሩ ብኑ ዓድይ የሚባል ሰው ተሾመ። እሱ ደግሞ የለኽሚዮች የመጀመሪያ ንጉስ ነው። ይህም ኪስራ እብኒ ሳቡር በሚባል ዘመን እብኒ አርደሺር፣ አርደሺር ማለት መጀመሪያ እነሱ ከተበታተኑ በኋላ መልሶ የፋርስን ስልጣን ያቋቋመው ነው። እሱ እንደሞተ ደግሞ ልጁ ኪስራ ሳቡር የሚባለው ተተካ። የሳሳንዮች ንጉሶች ናቸው እነዚህ ነገስታቶች ናቸው። ثم لم تزل الملوك من اللخميين። አሁን ሒራ ላይ እንግዲህ የለኽሚዮች ንግስና አልተወገደችም። አንዱ ባንዱ እየተተካ ሌላው ሲሄድ ሌላው እየተተካ حتى ولي الفرس ቁባድ ብኑ ፈይሩዝ፣ ፋርስ ላይ በእነዚያ ሰዎች ፋንታ ቁባድ ብኑ ፈይሩዝ የሚባለው ሰውዬ የፋርስን ንግስና እስከያዘ ድረስ ማለት ነው። በዚህ ቁባድ ብን ፈይሩዝ የሚባለው ሰውዬ ዘመን ደግሞ መዝደክ የሚባል ሰው ተፈጠረ። ይህ ሰው መዝደክ የሚባለው ወደ ኢባሕያ ወደ ልቅነት ዳዕዋ ማድረግ ጀመረ። ልቅነት ማለት በቃ የፈለገውን ወንድና ወንድ ይሁን እንጂ ወንድና ሴት ይሁን እንጂ መጋባት፣ የአክስት ልጅ የራሱን ልጅ ምናምን በቃ ልቅ የሆነ ምንም ሕግ የሌለው ማለት ነው። በሃይማኖት የማይመራ የሆነ አስተምህሮን ማስተማር የጀመረ ሰው ነበር ይሄ መዝደክ የሚባለው ማለት ነው። እና ይሄ ቁባድ የአገሪቷ መሪ የዚህን ሰው እያስተሳሰብ ወሰደው፣ ተቀበለው። ብዙዎቹ የእሱ ረዕያ የእሱ ተከታዮችም ተቀበሉት። ከዚያ ይሄ ቁባድ የሚባለው ወደዚያ ወደ ሒራ መንግስት ንጉስ ዓምር ብኑ ዓድይን ላከበት፣ በሱ ስር ስለሚተዳደር ማለት ነው። እሱም ሙንዚር ብኑ ማኢ ሰማ ይባላል በሰዓቱ የነበረው የለኽምዮች መሪ ማለት ነው። በል አሁን ይሄ መዝደክ ያመጣውን አስተሳሰብ ተቀበል፣ እኛም ተቀብለዋል፣ በሱ እየተስተዳደርን ነውና ማንንም ሰው መብቱን እንዳትከለክል የፈለገውን ማድረግ ይችላል በሚል ማለት ነው። إلى أن يختار هذا المذهب ويدين به። ይህ ሰው ግን እልህና አነፋ ስለያዘው በፍጹም አልቀበልም፣ እንዲህ አይነትማ ህዝቤ ላይ አልጭንም ብሎ እምቢ አለ ማለት ነው። እና ቁባድ እንግዳስ ስልጣኑን ልቀቅ ብሎ አስለቀቀው። በሱ ፋንታ ሐሪት ብኑ ዐምር ብን ሐጀር የሚባል የኪንዳ ጎሳ የሆነ ሾመ። ይህ ሰው ደግሞ ይህ ሐሪት የእሱን ሰበካና የእሱን አስተሳሰብ የእሱን ፖለቲካ ካመነበትና ከተቀበለ በኋላ፣ መቀበሉን ካረጋገጠለት በኋላ ያኛውን አስወግዶ ይህኛውን ሒራ ላይ ሾመው ማለት ነው። ይህ ታሪክ ይቀጥላል። ቁባድ ወይም ኪስራ እንዴት ሆነ? የመዝደክ አስተምህሮስ ምን ያክል ቀጠለ በፉርስ ላይ እና በሌሎች ሀገሮች ላይ የሚለውን በሚቀጥለው ሐለቃ እንመለከታለን። የዛሬውን ሐለቃችንንም እዚሁ ላይ እንቋጫለን። በሰማነው የምንጠቀም አላህ ያድርገን። የአረቦች አስተዳደር ሂደትና በሀገሪቷ ላይ የነበረውን ሁኔታ ለማወቅ የምናደርገው መግቢያ ነው። ሰላም ሁኑ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።
ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين.